ኢትዮጵያ ናት እርሻት ድንግል ማርያም።
አባ ፈቃደ ሥላሴ፣ የተከበራችሁ አባቶቻችን፣ ወንድሞቻችን፣ ታላቁ አባት ሊቀ ጠበብት ጥበበ፣ እዚህ የተሰበሰባችሁ ወንዶችም ሴቶችም፣ ክርስቶስ ተብሎ ክርስቲያን፣ ወልድ ተብሎ ውሉድ፣ አምላክ ተብሎ አማልክት፣ ብርሃን ተብሎ ብርሃናት ተብለን እንድንጠራ በፈቀደልን በወደደን ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይዘከረን በቸርነቱ በርኅራኄው በጠብቆቱ በመግቦቱ ሳይለየን ከተለያየ ቦታ ሰብስቦ በዚች በቅዱስ ቤተክርስቲያን የሰበሰበን የአባቶቻችን አምላክ እግዚአብሔር፣ የቅድስት አርሴማ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ሌላ የምንለው ስለሌለ ማለት ነው። ልንለው የምንችለው ነገር አንድ ነገር ምንድን ነው? እግዚአብሔር ይመስገን። ቅዱስ ዳዊት እንዳለ ነው፣ ወይኩን ቡሩከ ስሙ ለእግዚአብሔር እምሥራቀ ፀሐይ እስከ ዓረብ ይትአኩት ስሙ። እግዚአብሔርን ላደረገልን ነገር ወርቅ እንዳንሰጠው እሱ ወርቅ ለሌላቸው ወርቅ የሚሰጥ ነው። ገንዘብ እንዳንሰጠው ገንዘብ ለሌላቸው ለእኛ ጭምር የሚሰጠን፣ ለድሆቹ የሚሰጠን ዘላለማዊ ባለጸጋ ነው። ለእግዚአብሔር ምን ይሰጠዋል? ስለዚህ የምንሰጠው ነገር አለ ቅዱስ ዳዊት በመዝሙር 112 ላይ ወይኩን ቡሩከ ስሙ ለእግዚአብሔር፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ከአጽናፍ እስከ አጽናፍ ድረስ የእሱ ስም የተመሰገነ ይሁን ነው ያለውና ስሙ የተመሰገነ ይሁን። አማን መነኑ ሰማዕት ጣዕመ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚህን ዓለም ጣዕም ናቁ። ሲውላችሁ በሉ፣ ሰማዕታት የዚህን ዓለም ጣዕም ናቁ። ይህ በውዳሴ ማርያም የሐሙስ ውዳሴ ማርያም ላይ የምናገኘው ነው። ደራሲው ታላቁ ሊቅ ቅዱስ ኤፍሬም ነው። ኤፍሬም ሶርያዊ፣ ኤፍሬም ዘመንበረ አንጾኪያ። የሚገርም ነው። እኔ በሌላ ርዕስ ነበረ ያሰብኩት፣ ግን ኤፍሬምን ያሳሰበኝ ዛሬ እዚህ የተሰበሰብንበት ቤተክርስቲያን፣ ይቺ የተሰበሰብንባት ቤተክርስቲያን የኦርቶዶክስ ቤተክርስቲያን ናት። ወንድሞቻችን ተከራይተው ነው። ሲከራዩ ግን ዝም ብሎ ሄደው አልተከራዩ። የኦርቶዶክስ ቤተክርስቲያን ፈልገው ነው። በሃይማኖት በዶግማ በቀኖና አንድ ከሆኑ ከአምስቱ አኃት ቤተክርስቲያን መካከል አንዷ የሆነችው ሶርያ መንበሯ አንጾኪያ እና አግናጤዎስ ምጥው ለአንበሳ እንደዚህ ሕፃን ካልሆናችሁ በስተቀረ ወደ እግዚአብሔር መንግሥት ልትገቡ አትችሉም ተብሎ የተጠራው ያ ሕፃን በማቴዎስ ወንጌል ምዕራፍ 19 ላይ ያለው አግናጤዎስ ነው። አግናጤዎስ ሲበሉት ስሙን ጥሩት። አዎ ቅዱስ አግናጤዎስ ያ ተጠርቶ እንደዚህ ሕፃን ካልሆናችሁ ብሎ ጌታ ሐዋርያትን የገሰጸበት ያስተማረበት ያ ሕፃን አግናጤዎስ ነው። ቅዱስ አግናጤዎስ ነው የሶርያን ቤተክርስቲያን የመሰረታት። መንበረ አንጾኪያ ትባላለች። ዛሬ በአንጾኪያ ቤተክርስቲያን ውስጥ የቅድስት አርሴማን በዓል ስናከብር ምንኛ ደስ ያሰኛል። በእውነት እስኪ እልል በሉና እግዚአብሔር ነው። አግናጤዎስ ምጥው ለአንበሳ ነው የሚባል። በተለይ ደግሞ የሰማዕታትን በዓል እያከበረ የሰማዕቱ መጀመሪያ የሆነው ከዚህ ደቂቀ ሐዋርያት የሚባሉ አሉ። ደቂቀ ሐዋርያት ማለት የሐዋርያት ልጆች። ኢየሱስ ክርስቶስ ሐዋርያትን ወለደ፣ በሃይማኖት በምግባር ወልዷቸዋል፣ አሳድጓቸዋል። ደቂቄ ይላቸዋል፣ ልጆቼ ይላቸዋል። የወለዳቸው በሃይማኖት ነው። የወለዳቸው በስነ ምግባር ነው። ያነጻቸው በሃይማኖት ነው። ያነጻቸው በስነ ምግባር ነው። ደቂቄ ልጆች አንዳች የሚበላላችሁን ይላቸዋል። ልጆቹ የተባሉት ሐዋርያት ከእግዚአብሔር ወልድ ተወልደዋል በመንፈስ። ሐዋርያት ደግሞ የወለዷቸው ልጆች አሉ፣ እነ ቀሌምንጦስ እነ አግናጤዎስ። እነዚህ የሐዋርያት ደቂቀ ሐዋርያት ነው የሚባሉት። የሐዋርያት ልጆች ይባላሉ። ምን ይባላሉ?
የሐዋርያት ልጆች ደቂቀ ሐዋርያት ይባላሉ። እነ የሰርዴስ ሊቀ ጳጳስ አቤል ሄሬም የተለያዩ አባቶች አሉ ደቂቀ ሐዋርያት የሚላቸው። ኦሪት ወነቢያት በአሐዱ ሰበክዎ ለክርስቶስ እያሉ ያስተማሩት እነዚህ ደቂቀ ሐዋርያት ናቸው። ኦሪትም ነቢያትም በአንድ ላይ የሰበኩት ክርስቶስን ነው ብለው ያስተማሩ የተናገሩ እነዚህ ደቂቀ ሐዋርያት ናቸው። ነቢያት ጥንት ይመጣል ይወለዳል ብለው፣ ሐዋርያት መምጣቱን መዞሩን ማስተማሩን ከሰማያ ሰማያት መውረዱን ያ ተፈጸመ ተስፋ አበው በማርያም ድንግል የአባቶች የነቢያት ተስፋ መፈጸሙን የነገሩ ሐዋርያትን የእነዚህን ቃል አዋህደው ያስተማሩ እነ አግናጢዎስ ናቸው። ኦሪት ወነቢያት በአሐዱ ሰበክዎ ለክርስቶስ እያሉ ኦሪትም ነቢያትም ማንን ያስተማሩት? ሲንገር ማንን ያስተማሩት? ኢየሱስ ክርስቶስን። ሲበሉት ማንን ያስተማሩት? ነቢያት ይወርዳል እንኳን ነቢያት ኦሪት ሳትቀር ወደኋላ ሄዳችሁ እነ በለዓም ኮከብ ይሰርቅ እምያዕቆብ ወየሐትት ኃጢአተ እምእስራኤል፣ እነሆ ከያዕቆብ ወገን ኮከብ ይወጣል፣ ይህ ኮከብ የዓለምን ኃጢአት ይደመስሳል እያሉ ኦሪት ሳትቀር የሰበከችው ማንን ነው? ኢየሱስ ክርስቶስን። በኋላ ነቢያት መጥተው ይወለዳል እያሉ ወናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ትወልዳለች፣ ወትሰምዮ ስሞ ኢየሱስ፣ ስሙንም ኢየሱስ ትለዋለች አሉ ነቢያት። ሐዋርያት ደግሞ መምጣቱን እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወረደ እምሰማያት ወተሰገወ ውስተ ከርሳ ለድንግል እያሉ ከሰማያት ሰማያት ወረደ ከድንግል ማርያም ማኅፀን ተወለደ እያሉ ደግሞ የተናገሩ ሐዋርያት። እነዚህን አስተባብረው የነገሩን ኦሪት ወነቢያት ወሐዋርያት በአሐዱ ሰበክዎ ለክርስቶስ። ኦሪትም ነቢያትም ሐዋርያትም ማንን ሰበኩ? ክርስቶስን ብለው የነገሩን እነዚህ ደቂቀ ሐዋርያትና አግናጢዎስ ናቸው። እና ቅዱስ ኤፍሬምም የዚህ የመንበረ አንጾኪያ ወይንም የእነ አግናጢዎስ መንበር አንዱ አካል አንዱ አባት የነበረ ነው። እጅግ እግዚአብሔርን ስለሚወድ ስለሚፈራ እግዚአብሔር ሁል ጊዜ እንዲያስተምረው እንዲመክረው እግዚአብሔርን ይጠይቀዋል። ኤፍሬም ሶርያዊ እግዚአብሔርን የሚጸልየው ጸሎት ምን ነበር መሰላችሁ? አቤቱ ጌታ ሆይ አንተ አስተምረኝ ይል ነበር። ሲበሉላችሁ አቤቱ ጌታ ሆይ አንተ አስተምረኝ። ማን ያስተምር? አሁን እኛ እያስተማርን ነቢያት ማነው ሊቃነ ጳጳሳት እያስተማሩ፣ መምህራን እያስተማሩ፣ ካህናት እያስተማሩ የሰው ልጅ እኮ ልቡና እኮ አልተለወጠም። ዛሬ የሚነገረው ቃለ እግዚአብሔር እንደ ወንዝ እንደ ሞላ ወንዝ እየፈሰሰ ነው። ይፈሳል ቃለ እግዚአብሔር። እንደውም ወደ ውሃነት ቢለወጥ ፍጥረት ዓለምን ጠራርጎ ወደ ህንድ ውቅያኖስና አትላንቲክ ውቅያኖስ ይጥለን ነበር። በዛሬ ዘመን የሚነገረው ቃለ እግዚአብሔር ግን የስንቶቻችን ልቡና ተሰብሯል ሲባል በጣም በጣም የሚያሳዝን ነው። ክርስትናችን የኛ ቅድስና የኛ ሃይማኖት እዚቹ ቤተክርስቲያን አካባቢ ወንጌሉ እስክትሰበክ ብቻ ነው በማለት የምትገለጥ። ከዛ በኋላ እቤትም አትደርስ። እንኳን ቤት ልትደርስ ከዚቹም አትወጣ። እዚቹ ቤተክርስቲያን ሄደናል እንደዛ ደግሞ ዛሬ ቄሱ እንዴት እንዴት ያደርገው እባክሽ የምንባባለው እዚሁ እኮ ነው አይደለም እንዴ? እዚሁ ይጀመራል። ከዛ በኋላ ቤት እስኪደርስ የሚደንቅ ነው። አሜሪካን ሀገር በተለይ parking ላይ ያለውን ጦርነት እኮ እናንተ ናችሁ የምታውቁት፣ እኛ ምን እናውቀዋለን? ቀድማችሁን ትወጣላችሁ። አንቺ በዚህ ጋር ቆመሽ መኪናዬን በዚህ ነክተሽ አንቺ ማለት ነው ቤተክርስቲያን ውስጥ ማለት ነው። ያ የተነገረ ቃለ እግዚአብሔር፣ ያ የወረደ ቃለ እግዚአብሔር ከንፈራችንን ከማስመጠጥ በስተቀር ልቦናችን ውስጥ አልገባም። ስለዚህ የሚያስተምረን ያስፈልጋል። ማን ያስተምረን? እግዚአብሔር ያስተምረን። ቅዱስ ኤፍሬም እግዚአብሔር ሆይ አንተ አስተምረኝ ይል ነበር እና የሚገርማችሁ ከትምህርቱ መካከል ሊቃውንት የመዘገቡለት አንድ ቀን አስተምረኝ ብሎ ወጥቶ ሲወጣ አንዲት ሴት፣ ተራ ሴት፣ እንግዲህ እኛ ሴቶችን እንዴ በምን አይነት መልኩ ኢትዮጵያ ውስጥ በተለይ እንደሚታዩ እናውቃለን አይደል? እንደው መናኛው ከነሱ ተወልደን እነሱ አሳድገው አጥቅጠው በጀርባቸው እስኪመሸለት ተሸክመው በደረቶቻቸው ታቅፈው በከንፈራቸው ስመው በእጆቻቸው አንጠልጥለው ያሳደጉንን እናቶቻችን የምንሰጠው ክብር ታውቃላችሁ አይደለም እንዴ? ግን አንዲት እንደው ለተራ ልብስ የለበሰች አንዲት ሴት ያገኛል ኤፍሬም። ያያታል።
ዞር ብሎ ሲያያት ትኩር ብላ ታየዋለች። ብታየው ያያታል። ዞር ብሎ ሲያይ ያያታል። እንዴ እቺ ሴት ምነው አይኗን ከላይ ላይ አትነቅልም እንዴ አለ። ጠዋት ምን ብሎ ወጥቷል ከቤቱ? ምን ብሎ ወጥቷል? አስተምረኝ፣ አንተ አስተምረኝ፣ አንተ ምከረኝ፣ አንተ ገስጸኝ ብሎ ወጥቷል። እና ይቺ ሴት ታየዋለች። ቀስ ብሎ በጩልታ ሲያያት ታየዋለች። አይኗን ከላዩ ላይ አልነቀለችም። እንዴ ምንድን ነው እቺ ሴት አለና፣ ምነው አንቺ ሴት ኧረ ዓይንሽን ከላይ ላይ አንሺልኝ አለ። እንዴ አለቻት ሴት፣ አንተ ምን ጊዜ አየኸኝ እኔ እንደማይ አለችው። እንዴ እሱ ካላያት እንደምታየው ሊያይ ይችላል እንዴ? አሁን እኮ እኛ ችግራችን እኮ ይሄ ነው አይደለም እንዴ? ምን ነው ታፈጫለሽ ባለም እንዳፈጠጠች በምን አወቅን? እኛ ራሳችን ስናፈጣ አይደል እንዴ የተገኘ ነው። ጣት መጠቆም እኮ ብቻ ነው የኛ ነገር መጠቆም። ይቺ እንደዚህ ናት፣ ከሌ እንደዚህ ነው፣ ከሌች እንደዚህ ናት። እንዴ እንደውም አባቶች ምን ይላሉ? የሚያመለክተው አንድ እኮ ነው፣ ሶስቱ ወደ ማን እያመለከተ ነው ይላሉ። አንድ ይበልጣል ሶስት ብላ ደግሞ እዚህ ቺቺ አሳባቂ አውራ ጣት አለች። አንተ ፍረድ፣ አንድ ይበልጣል ሶስት ትላለች። ደግሞ ይቺ እዚህ ጋር እንደዚህ ፍረድ እስኪ አንተ ማን ይበልጣል ትላለች። ማን ይበልጣል? አንድ ይበልጣል ሶስት። ቀጠለችና ይቺ ሴት እንዴ እኔማ አንተን ማይ አካሌ ስለሆንክ ነው። ሴት የተገኘችው ከወንድ አብራክ ከወንድ የአጥንት ስባር ፍላጭ የስጋ ቁራጭ ነው የተገኘችው። አካሌ ስለሆንክ ከአንተ ስለተገኘው አንተን አንተን አያለው። አንተስ ምነው አካልህን አታያትም? እኔን ምን አሳየህ አለችው። የወንድ አካሉ ማናት? የወንድ አካሉ ማናት? በስመ አብ ወመንፈስ ቅዱስ። በጣም ጥሩ። ሴት ከወንድ ተፈጠረ አይደለ? ወንድ ከማን ነው የተፈጠረው? ከምን ተፈጠረ? ከአፈር አይደለም እንዴ? ከአፈር እኮ ነው። ዘነሶ ለአዳም መሬት አባጊዩ ከመሬት ላይ አንስቶ አድቦልቡሎ ነው የፈጠረው። ስለዚህ ወንዱ ማንን ማንን ማየት ነበረበት? አፈር አፈር፣ መሬት መሬቱን። ስለዚህ እሱ መሬቱን ሲያይ እሷ እሱ ስታይ መታየት አለ እንዴ? ይኖር ነበረ። ተማረ አልተማረም? ኤፍሬም ተማረና ወደ ቤቱ ገባ። እግዚአብሔር ይመስገን። እኛንም እንደዚህ ያሰበን እግዚአብሔር። ይሄ ታላቅ ሶርያዊ ነው። የእመቤታችን ውዳሴ ልክ እንደ 150 መዝሙር አድርጎ የደረሰ በ150 መዝሙር ልክ እመቤታችንን አወድሶ አወድሶ የማይጠግብ ነው። በኋላ ላይ ነው፣ መጨረሻ ነው። የዚህ ሁሉ ውዳሴ የዚህ ሁሉ አገልግሎት መጨረሻ ነው። እመቤታችን ተቋመ ወርቅ፣ የወርቅ መቋሚያ፣ የወርቅ ካባዋን፣ የወርቅ አክሊሏን ለብሳ መጣ። ወድሰኒ ፍቁሬ ኤፍሬም፣ ልጄ ኤፍሬም እስቲ እባክህ ጨምረህ ወድሰኝ ስትል ነው ፈቀደ እግዚአብሔር ለአዳም ብሎ ከጥንት ከአዳም ጸአት መውጣት ጀምሮ እስከ መጨረሻ እስከ ክርስቶስ መምጣት ድረስ ኤፍሬም እያወደሰ የተናገረው ከተናገረው መካከል ነው። አማን መነኑ ሰማዕት ጣዕመ ለዘዓለም አለ። ሰማዕታት የዚህን ዓለም ጣዕም ናቁ ይላል። ሰማዕታት አላችሁ አይደለም? እስቲ ንገሩ። ሰማዕታት የዚህ ዓለም ጣዕም እቺ የምትጣፍጠው ዓለም ጠዋት አይተናት እስከ ማታ ድረስም አንጠግባታለን። ተመልከቱ፣ አሁን 6 ቀን እኮ ሰርተን ሰባተኛ ቀን እንኳን ለቤተ ክርስቲያን ለመስጠት ያለውን ነገር አሜሪካ ውስጥ አይወላቸው አይደለም? የዓለም ጣዕም ብንዋኝባት ብንዋኝባት እንደው የምንበላው ከአንድ እንጀራ በላይ ይመስል በላይ እንሽከረከራለን፣ በምድር እንበራለን። እማናደርገው ነገር የለም። የሁሉ የሚያደርገን የዚች ዓለም ምንድን ነው? ጣዕሟ ጣዕሟ የምንበላው ይገባል ይገባል ይገባል፣ አይሞላም አይሞላም። ይሄ ገደል ይላሉ አባቶቻችን፣ ይገባል ይሸከማል ይሸከማል፣ አይሞላም። በጀርባችን ቢሆን ኖሮ በአፍጢማችን ይደፋን ነበረ፣ ግን ከፊት ለፊታችን መሆኑ በጀን ይላሉ አባቶቻችን። ከጀርባ ቢሆን ይሄ የማይሞላ ገደል በአፍጢማችን ይደፋን ነበር። ይሄ የማይሞላ ሆዳችን፣ የማይሞላው ጎጆአችን፣ የማይጠለቀው ኪሳችን፣ ሁል ጊዜ ሐሳብ፣ ሁል ጊዜ ጭንቀት፣ ሁል ጊዜ ገንዘብ፣ ሁል ጊዜ በቃ እንዴ ማለቂያ እኮ የለውም። ተመልከቱ፣ አሜሪካን ሀገር ስንገባ የዚህችን ዓለም ጣዕም በየቤተ ክርስቲያኑ ላይ ወላዲተ አምላክ እመ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን እንደው ከዚህ ዓለም ሶስቴ ከማይበላበት እንደው ኧረ እንደ ሽሮ ነደደብኝ እየተባለ በየቤተ ክርስቲያኑ ስንት ነገር ስንል ሰነበትን አይደለም እንዴ? እንዴ አንዳንዶች እኮ ጥያቄ ሁሉ ስንጠየቅ አንተ ገነት ይሻላል አሜሪካ ሲባል ምን ይባላል? ገነት አይደል?
ገነት እንዳይል ችግር አለ፣ ውስጡ አሜሪካ ነው የሚለው። ስለዚህ በአፉ ምን አለ አንዱ ገነት አለ። ሁለተኛው አንተ ገነት ይሻላል አሜሪካ አሉት። አባ ስለሆነ አፍሮ ነው። አባ ገነት ይሻላል አለ። ሶስተኛው አንተስ አለ። አይ አባ እኔ ገነት ይሻለኛል፣ ግን ገነት ሲሄድ በአሜሪካን በኩል አድርጌ ነው መሄድ የምፈልገው አለ። እንዲህ አድርገን መጣን። እዚህ ሀገር ከመጣን በኋላ ደግሞ ይሄ ስፖንሰር የሚባል አለ። አንድ ሰሞን እንደ ፈገግ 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 ሲልልን ተቀበለን፣ ቤቱ አስተኛ። መጨረሻ ላይ ትንሽ ከ3 ቀን በኋላ ከሳምንት በኋላ ያን ስቅ ፊት እየተቋጠረ እየተቋጠረ አልጋ ላይ ያስተኙን መሬት ላይ ብድግ ቁጭ ሲያደርጉን አምላክ ወላ የሚገርማችሁ የተሳለው ስለት ሁሉ ትዝ የሚለው የስፖንሰር ነው። እንደ ስፖንሰሮች እግዚአብሔር ይስጣችሁ፣ በደንብ አድርጋችሁ አበጥሯቸው። ምክንያቱም ቤተክርስቲያን አለ እንደ የሚለው ስፖንሰሩ የመጣው ቀን ነው እንጂ አለበለዚያ የለም። በቃ አሜሪካ ገብቷል እዚህ ሽር ነው የሚለው። በቃ አሜሪካ ተገብቶ እንደው የሚያዘው የሚጨበጠው። አቤት የዚህች ዓለም ጣዕም! እግዚአብሔር ከልቦናችን ይንቀልልን። እግዚአብሔርን አስረስቶ ስለቱ እዛው ነው የተረሳው። እዛው ገና ዲቪ ወጣ የተባለ ቀን ተረሳ። በቃ ከዛ በኋላ እዚህ ስፖንሰር ቀን ቀኑ ሲለው አንቺ ቤተክርስቲያን አለ ይኸው እቺ ምስኳ ያይዙናል ቤተክርስቲያን ለደከሙት ብርታት፣ ለረከሱት መቀደሻ፣ ለወደቁት መነሻ፣ ላዘኑት መጽናኛ የሆነች ቤተክርስቲያን ትዝ ትለናለች ያን ጊዜ። ምክንያቱም ቃለ እግዚአብሔር መደገፊያ ነዋ። ቃለ እግዚአብሔር ትራስ ነዋ። ያለ ቃለ እግዚአብሔር መቆም አንችልማ። ኢትቀውም ነፍስ ዘእንበለ ሰሚዐ ቃለ እግዚአብሔር፣ ያለ እግዚአብሔር ቃል ነፍስ ብቻዋን መቆም አትችልማ። በዚህ በተክለ ሰውነታችን ውስጥ ያለች ነፍስ የቆመች ይመስለናል። ነገር ግን አልቆመች። የምትቆምማ ቢሆን ኖሮ፣ በስጋ ተጠግታ የምትቆም ቢሆንማ ኖሮ ቢሊዮኔሮቹ ሀብታሞቹ ዛሬ በየቤታቸው እየሞቱ አይገኙም ነበር። አሜሪካን ሀገር እኮ ጥሩ ትምህርት ቤት እኮ ነው አይደለም እንዴ? በተዘጋ ቤታቸው ሀብት እያላቸው፣ ንብረት እያላቸው፣ ጌጥ እያላቸው፣ ወርቅ እያላቸው ስማቸውን ቄስ ይጥራውና እነ ማይክል እንትና እኮ ሌሊት ሌሊት እኮ እንቅልፍ አንዴ ከነቁ መልሰው ስለማይተኙ የሽንት መሽኛ ቱቦ ተገጥሞላቸው ነበር እኮ የሚተኙት እስከ መጨረሻው እስኪተኛ ድረስ ቱቦ ተገጥሞለት፣ ግን በሚሊዮን የሚቆጠር ገንዘብ ነበር። ነፍስ ብቻዋን ልትቆም አትችልም። የነፍስ መቆሚያዋ የእግዚአብሔር ቃል ነው። እሱ የተመሰገነ ይሁንና እሱ በሚያውቀው ምስጢሩ በረቀቀ ጥበቡ እንድንጽናና፣ እንድንቆም፣ እንድንበረታ ያደርገናል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰጠን ትልቁ ሀብት እሱ ነው። ስለዚህ ማዕበሉ ሲመጣ የዓለም ነገር ሲያንገላታን፣ እዛ በዓለም ያሉ ደግሞ የዓለም መሳሪያዎች ሲያንገላቱን ቤተክርስቲያን አለ እንላለን፣ እንመጣለን። ከዛ ስንመጣ የመጀመሪያው ጥያቄ ምንድን ነው? ጌታቸው የዓለም ጉዳይ ነው። እመቤቴ እንደው ከዚህ ከስፖንሰር የምላቀቅበት እንደው ሹልክ ብዬ የምገባበት እንደው ትንሽ ስራ፣ እንደው የ50 ብር ስራ፣ እንደው እኔ ሌላ አልፈልግም የ50 ብር ብቻ እንላለን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ከልጇ ከወዳጇ አማልዳ የ50 ብሩን ጥያቄ 100 200 አድርጋ ትሰጠናለች። ከዛ በኋላ ሌላ ጥያቄ አልጠይቅም ብለን ነበረ፣ ግን ሰንበት ብለን እንመጣለን። ደግሞ ምን ብለን እንጠይቅ? እመቤቴ ድንግል ደግሞ እንደው አንገት ማስገቢያ ቤት፣ እንደው አንገት ማስገቢያ እንደው የቤት መከራያ እንደው ቤት ደግሞ ቤቱም ይመጣል። ሰንበት ይልና እንደው እመቤቴ እንደው ኩርኩር ኩርኩር፣ መቼም አሜሪካን ሀገር መኪና ማለት ጫማ ጫማ ነውና እንደው ትንሽዬ ቆርቋራ መኪና እንደው ቆርቋራዋን ሳይሆን ጠንከር ያለችዋን እመቤታችን በምልጃዋ ታሰጠናለች። እግዚአብሔር ይመስገንና በእመቤታችን ምልጃ እግዚአብሔር ይሰጣል። ከዛ ሰንበት ብሎ ቀዩዋ መኪና፣ ቀዩዋ ሲመጣ ነጯ፣ ነጯ ሲመጣ ገልባጭ፣ ገልባጭ ሲመጣ ሄሊኮፕተር። ማይነት የሌለ የሰው ልጅ ፍላጎት፣ ገደብ የሌለው ያልተገረዘ ያልተገራ የሰው ልጅ ፍላጎት። ተመልከቱ፣ ሴትዮዋ እኮ ናት ጌታ ሆይ ዕድሜ ስጠኝ አለች። ስንት ልስጥሽ? ስንት ዕድሜ? 70 እመሰ በዝኀ 80 ዓም። የሰው ልጅ ዕድሜ ቢበዛ 80 ነው ይላል ቅዱስ ዳዊት አይደል? እና 80፣ አረ 80 ምን አለ 160 ወይ አለች። እማማ እኮ ናት እየለመነች ምን እሷ መላለመኑን ትሰጣለህ። 300 400 አረ ጌታ ሆይ እና ምን ይሻልሻል? ምን አለ እኔ እንደው ከምነ መፈጠሬ ብትረሳኝስ እንደሆነ ያለችው አይደል? አሁን የሁሉ እኮ አለመጠርቃት እኮ ነው። በቃኝ አለ ማለት ይሄ የዓለም ጣዕም ነው። ይሄ የዓለም ፍላጎት ነው። ዛሬ እኛን የሚያዳክረን የዓለም ጣዕም። ግን ቅዱስ ኤፍሬም ምን አለ? ሰማዕታት፣ ሰማዕት ማለት ስማ ሰማ ከሚል ስማ ምስክር፣ ምስክር ማለት ሰማዕታት ምስክሮች። የማን ምስክሮች?
የእግዚአብሔር ምስክሮች ሀልዎተ እግዚአብሔርን የሚመሰክሩ ከፍጥረታት ቀጥለው እግዚአብሔር መኖሩን የሚመሰክሩ ሰማዕታት ናቸው። የመጀመሪያ የዚህ ዓለም አስረጋጮቹ፣ መምህራኖቹ፣ የእግዚአብሔርን መኖር ተናጋሪዎቹ ፍጥረታት ናቸው። እነማን ናቸው? ንገሩኝ። እነማን ናቸው? እንደው ብላችሁ እንዳትሄዱ አደራችሁን። እየሰማችሁ ነው አይደለም? የመጀመሪያ መጻሕፍት ስለ እግዚአብሔር መኖር የሚናገሩ የሚነበቡ የመጀመሪያ መጻሕፍት እነማን ናቸው? ፍጥረታት ናቸው። ንገሩኝ፣ ፍጥረታት። ሰማይና ምድር፣ አየራቱ፣ ይሄ የምናየው ሰማይ ያለ ዋልካ ያለ ባላ ወይም ምንድን ነው ያለ መደገፊያ መቆሙ። ይቺ እንኳን ትንሿ ቤት በስንት ነገር እንደቆመች ተመልከቱ። በየቦታው ላይ መቆሚያዎች አሉት። ዙሪያውን በግድግዳ ታጥቋል። ይቺን ጣራ ለማቆም እስኪ ይህን ትልቁ ሰማይ ተመልከቱት። ባላለው እንዲህ የሆነ ቦታ ነው። እየሰማችሁ ነው። እስቲ የዓለም ኢንጂነሮች ጠበብቶቹ በምን አይነት gravity ውን ተንጠልጥሎ የቆመው? Gravity እኮ ለታች ነው ይስባል ነው የሚባለው አይደል? ሰማይን እንዲህ አድርጎ ያንጣለለው ተንጣለው የመሬት ስበት ወይም gravity ሳይጥለው ሳያንበረክከው ሳያሸንፈው በላይ ዘሰቀልኮ ለሰማይ ከመ ኀይመት፣ ልክ እንደ ዳስ ሰማያትን የሰቀለ እግዚአብሔር የሰቀለውን ሰማይ ጸንቶ እንዲኖር መደገፊያ ወይንም ዛሬ ኢንጂነሮቹ ሲሞሉት የሚውሉት አርማታ ሳይኖረው ሰማያቱን ያቆመ የዘረጋ ማን ነው? ሲንገሩኝ ማን የዘረጋው? እግዚአብሔር አይደል እንዴ? ስለዚህ ሰማይ እኮ ለእግዚአብሔር መኖር እኮ አስረጅ እኮ ናት። ምድር አሁን ቤታችሁ እናቶቻችን ግቡና እስቲ በሳፋ ላይ ውሃ አድርጉ። ውሃው ላይ ደግሞ እንደው ከላይ የሆነ ደግሞ ትንሽዬ ሳህን ብታስቀምጡ ሳህኑ እንዴት ነው የሚሆነው? ይዋልላል አይደል? እንደዚህ ውዝውዝ ውዝውዝ ይላል። ይቺ መሬት እኮ የቆመችው ምን ላይ ነው? ውሃ ላይ። ውሃ ላይ የቆመ ነገር መዋለል ነበረበት። ነገር ግን ምድር ትዋልላለች እንዴ? ዘአጽንዐ ለምድር ዲበ ማይ፣ ምድሪቱን በውሃ ላይ ያጸና ማን ነው? ይኸው ከአእምሮ በላይ እኮ ነው የኛ እግዚአብሔር። ከሳይንስም በላይ እኮ ነው የኛ እግዚአብሔር። እንዴ አባቶች እኔ ድሮ ሳይንስ ምናምን ሲሉ ሳይንስን ሊያጣጥሉ ነው እያልኩኝ እበሽቅ ነበር። ግን እውነትም ሳይንስ ነው። ምክንያቱም ከሳይንስ በላይ ነው እግዚአብሔር። ከሳይንስ በላይ ነው። ከ gravity አስተሳሰብ በላይ ነው። ከነ ዳርዊን evolution በላይ ነው እግዚአብሔር። ምድሪቱን በውሃ ላይ ያጸና ማን ነው? እግዚአብሔር ነው። ስለዚህ የመጀመሪያ አስረጋጦች ምስክሮች ፍጥረታት ናቸው። ለዚህ ነው ማር ይስሐቅ ላይ እንዲህ ይላል፣ ወለእመ ፈቀድከ ታእምር ዘንተ ብከ መጽሐፍ ወመምህር በአፍአ እንዘ ይመርሐከ ኀበ አእምሮተ እግዚአብሔር። እግዚአብሔርን ማወቅ ከፈለግህ ሌላ ቦታ አትሂድ አለ ማር ይስሐቅ፣ ታላቁ ይስሐቅ። ሌላ ቦታ አትሂድ፣ ፍጥረታትን መርምር። እንዲህ እንዳለ ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 1 ቁጥር 20 ላይ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ በሐልዮ ወበአእምሮ። ጥንት የማይታወቀው አምላክ እንዲታወቅ የማይታየው አምላክ እንዲታይ ያደረጉት መኖሩ ሀልዎቱ የታወቀው በፍጥረታት አማካኝነት ነው። እየሰማችሁ ነው። በማን አማካኝነት ነው? የማይታየው እግዚአብሔር በፍጥረታቱ አማካኝነት ታየ፣ ታወቀ፣ ተረዳ። ለዚህ ነው እግዚአብሔር እኮ እንዲህ ይላሉ የስነ ፍጥረት መምህራን፣ እግዚአብሔር ጥንት አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱ ሳይከፍለው፣ በአንድነቱ በሶስትነቱ ሲመሰገን ይኖር ነበር። ክብሩ ክብሩን ባህሪው ባህሪውን እያመሰገነ ይኖር ነበር። ነገር ግን ባህሪው ክብሩ ብቻውን እንደቀረ ባየ ጊዜ ክብሩን እንዲወርሱለት ስሙን እንዲቀድሱለት ከእርሱ ተካፋዮች እንዲሆኑ ፍጥረታትን ልፍጠር ብሎ አሰበ። አስቦም አልቀረ። ማና ማን? ሰውና መላእክትን ለምስጋና አለ። ሌላውን ፍጥረትስ ለአንክሮ፣ ለተዘክሮ፣ ለሀልዎተ እግዚአብሔር ማስረጃ። ሌላው ፍጥረታት በሙሉ ለምግበ ሥጋ ለምግበ ነፍስ የተፈጠረው ፍጥረታት የእግዚአብሔርን መኖር ያስረዳናል። እግዚአብሔር የተመሰገነ ይሁን። ለምሳሌ አንድ ነገር ልንገራችሁ። የነፋስ አሁን ሳይንስ እንዲህ ነው የሚለው፣ እግዚአብሔር አለ ብላችሁ ብትነግሩት ሲያምጣ አሳይ አስጨብጠኝ። ምንድን ነው የአለቃቸው አለ፣ የሳይንሶች አለቃ ማን ነው? አለቃው ማን ነው? ላብራቶሪ ነው አይደል? ፍርድ ቤትም ወዲያው እኮ ልጅና ልጅ ተጣልቶ ከመጣ ያው ወደ ዲኤንኤ ምርመራ ነው አይደል? የሆነ ነገር መጣ ወደ ላብራቶሪ ነው። ዶክተሩም ወደ ላብራቶሪ ነው። አለቃው ብቻ መቆጣጠሪያው ማን ነው? ላብራቶሪ ነው አይደል? ሁሉ ነገር ላብራቶሪ። ስለዚህ እግዚአብሔር መኖሩን እስቲ አስረዱኝ ነው የሚሉት። በእርግጠኝነት አሁን የማያምኑ ብዙ atheist ኦች አሉ እዚህ አሜሪካ ውስጥ። የዛሬ ዓመት እዚህ አሜሪካ የመጣው ጊዜ No God Days፣ እግዚአብሔር የሌለበት ቀን ተብሎ ዋሽንግተን ዲሲ ላይ ሲከበር አይተናል። እግዚአብሔር ልቦና ይስጣቸው እባካችሁ ለእነሱ፣ ለእኛም እንጸናበትን ለእነሱ የሚለወጡበትን ያድልልን። No God Days፣ እግዚአብሔር የሌለበት ቀን። የሰው ልጅ ክፋት የሚናገረው ቢያጣ የሚለው ቢያጣ እግዚአብሔር የሌለበትን ቀን ሲያከብሩ አይቻለሁ በዓይኔ ማለት ነው፣ ምስክር ነኝ። እና አሁን ለእነዚህ ሰዎች ሄዳችሁ እግዚአብሔር አለ ብትሏቸው ምንድን ነው የሚሏቸው? እስቲ አምጡና አይደል አሳዩ። በጣም ጥሩ። እንዲህ ለሚሏቸው ሰዎች እስቲ ነፋስ አለ የለም በሏቸው። እኔ እናንተ ልጠይቃችሁ፣ ነፋስ አለ የለም? ነፋስ አለ የለም? የተኛችሁ ልጠይቅ ነው መጥቼ። ነፋስ አለ የለም? እስቲ አሳዩኝ። ሳይንቲስቶቹን ስጠይቋቸው ነፋስ አለ መኖሩ በምን ይታወቃል? በምን ይታወቅ? እሺ በጣም ጥሩ ነፋስ አለ ብላችኋል። በጣም ጥሩ። መኖሩን በምን እንወቀው? በሚሰራው ስራ አይደለም እንዴ? ምን ሲያደርግ? ባህር ሲገስጽ፣ ዛፉ ሲያናውጽ። በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ነፋስ ከየት እንደሚመጣ ወዴት እንደሚሄድ አይታወቅም ብሎ ለኒቆዲሞስ እንደነገረ መምጫው መሄጃው የማይታወቅ ነፋስ፣ ነገር ግን በተግባሩ ይታወቃል። በስራው ባህር ይገስጻል፣ ነፋስ ዛፍ ያናውጻል። ስለዚህ ዛፎቹ ወደ ምስራቅ ሲሄዱ ነፋስ ወዴት ሄደ እንላለን? ወደ ምስራቅ ሄደ እንላለን አይደል? ማን የነገረን ያስረዳል? በዛፎቹ አማካኝነት ዛፎቹ ናቸው የነገሩን። በጣም ጥሩ። አሁን እግዚአብሔር መኖሩን በምን እንወቅ ታዲያ? እግዚአብሔር መኖሩን በምን እንወቀው? በስራው። ልክ እንደ ነፋሱ በሚሰራው ስራ ትንቢት ሲያናግር፣ የጎደለውን ሲሞላ፣ የተጣመመውን ሲያቃና፣ እኛ መሰብሰብ ያልቻልነውን ሲሰበስብ፣ እኛ መቋጠር ያልቻልነውን ሲቋጥር ማን አለ እንላለን? ንገሩኝ ሲላችሁ ማን አለ እንላለን? ስለዚህ እግዚአብሔር ወይ እግዚአብሔር እሰይ ታወቅ በተግባሩ፣ እግዚአብሔር የሚታወቀው በስራው ነው። ስለዚህ ይህንን ሰማያት በብርሃን ሲሰራ ምድርን ሲዘረጋ ማን አለ እንላለን? እግዚአብሔር። ሁለተኛው ምስክሮቹ ሰማዕታት ናቸው። ሰማዕት ማለት ምስክር ማለት ነው። የእግዚአብሔር ምስክሮች እንዲህ ነው የሚለው አማን መነኑ ሰማዕት ሃይማኖት ዘዓለም አለና ወከዐው ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ሲሉ ደማቸው አፈሰሱ። ስለማን ሲሉ? አሁን ለሀልዎተ እግዚአብሔር ማስረገጫ እንዲሆን ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። ጥንት በዘመነ ብሉይ እነ ኤርምያስ እነ ኢሳይያስ በመጋዝ ተሰንጥቀዋል። እነ ኤርምያስ በድንጋይ ተወግረዋል። ጥንት ገና ወልደ እግዚአብሔር ሳይመጣ ስለ እግዚአብሔር ሲሉ ሰማዕትነት የተጀመረው በአዲስ ኪዳን አይደለም። ሰማዕትነት የተጀመረው በብሉይ ኪዳን ነው። እግዚአብሔር አለ ብሎ ሲያስተምሩ የለም በሚሉ ኃያላን እብሪተኞች፣ አምባገነኖች መሪዎች አማካኝነት የሰማዕታቱ የነቢያቱ ደም እየፈሰሰ አጥንታቸው እየተከሰከሰ ሰውነታቸው እንደ ሽንኩርት እየተላጠ እንደ ጎመን እየተቀረደረ፣ ነገር ግን በዚህ ሞታቸው ውስጥ እግዚአብሔር መኖሩን መስክረዋል። እግዚአብሔር መኖሩን አስረድተዋል። እኛ እንኳን ደማችን ፈሶ እንደው በዕለተ ሰንበት ቤተክርስቲያን እንኳን ብንባል ያለብን በሽታ ታውቁታላችሁ አይደለም? እንቅልፉ አይደል? ከመጣን በኋላ ራሱ አሁን ችግር እኮ ነው አይደል? ከመጣን በኋላም ስንዳፋ ስንቃና ነው። እግዚአብሔርን መኖሩን መመስከር እንዴት ከባድ ነው! እንዴት ከባድ ነው! ሰማዕታት ግን ደማቸውን አፍስሰው መኖሩን መሰከሩ። ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ሲሉ ደግሞ መራራ ሞትን ቀመሱ። ይሄንን እያንዳንዱን የምነግራችሁን ቃል አሁን ይሄ ውዳሴ ማርያም ላይ ነው የሚገኝ የሚመስለው፣ ነገር ግን ከቅዱስ መጽሐፍ የተገኘ ነው። በዕብራውያን ምዕራፍ 11 ላይ በዕብራውያን 11 ቁጥር 35 ላይ እንደዚህ ይላል። ስለነ ሶምሶን፣ ስለነ ዮፍታሔ፣ ስለቀደሙ ስለ ነቢያቱ ሰማዕትነት ብተርክ ጊዜ ያጥረኛል አለ ቅዱስ ጳውሎስ። ጊዜ የለኝም አለ። እነዛ አለ በእምነት ነገሥታትን ድል ነሱ። በምን ወረሱ በእምነቶም ይላል ደግሞ ቅዱስ ያሬድ። ወረሱ አክሊለ ስም በእምነቶም በሃይማኖቶም። እነሆ የድልን አክሊል በሃይማኖታቸው ነው ያገኙት። በእምነት መንግስታትን ድል ነሱ፣ የአናብስቱን አፍ ዘጉ፣ በድንጋይ ተወገሩ፣ እስኪሞቱ ድረስ ተደበደቡ። ነገር ግን ስለ እግዚአብሔር መንግስት ሲሉ ሁሉን ታገሱት ይላል። እግዚአብሔር የተመሰገነ ይሁን። ታገሱት፣ አለፉ ያንን መራራ ሞት። ሰማዕታት አጥፎ ኃይለ እሳት። እሳት ከላይ በላይ ነው፣ ከሃሊ ነው። እሳትን የሚችለው ማንም የለም። እሳትን የሚያሸንፈው አንድ ነገር ብቻ ነው። ምንድን ነው? ይገርማችኋል። ሊቃውንቱ በዚህ በስነ ፍጥረት ትርጓሜያቸው ላይ እሳት የእግዚአብሔር የባህሪው መገለጫ ነው ይላል። እነዚህ አራቱ እኛ የተፈጠርንባቸው ነገሮች በሙሉ የእግዚአብሔር የባህሪው መገለጫ ናቸው። በተለይ እሳት ከሃሊነቱ፣ እሳት በተነሳ ጊዜ ሰደድ እሳት ሲነሳ፣ በተለይ አሁን አሜሪካን ሀገር አለ ሰደድ እሳት ሲነሳ ያገኘው ነው የሚበላው። ሰው አይልም፣ እርጥብ አይልም፣ ቅጠል አይልም፣ ቆርቆሮ ቤት አይልም፣ ምንም አይልም። ያገኘውን ሁሉ ይበላል። ከሄደ ይሄዳል፣ ሰደድ እሳት ይሆናል። አንድ ነገር ግን ይመክተዋል፣ አንድ ነገር ይበግረዋል። ምንድነው የሚያቆመው እሳት? አላችሁ የተኛው ሁሉ ውሃ ላይ በዛው እንደዚህ እንዳለ ምንድነው የሚያቆመው? ውሃ ያቆመዋል። ውሃ የእግዚአብሔር የቸርነቱ ምሳሌ ነው። እግዚአብሔር ኃያል ነው፣ በላይ ነው። ኃያላንን መብላት ይችላል፣ መምታት ይችላል። ነገሥታቱን ክንድ ይሰብራል፣ የኃያላኑን አከርካሪ ያደቃል። እግዚአብሔር የሚሳነው ነገር የለም። ኃጥአንን ከምድረ ገጽ ማጥፋት ይችላል። ነገር ግን አያደርገውም። ለምን? ቸር ስለሆነ፣ ቸርነቱ እየገደበው፣ ቸርነቱ እያቆመው። እንደኛ ኃጢአት ብዛት እንደ ሰውነታችን ክፋት ቢሆን እኮ ምድር ተሸክማን አትሄድም ነበር። ይቺ ምድር አፏን ከፍታ ትውጠን ነበረ። ነገር ግን ማነው አፏን የከደናት? የእግዚአብሔር ቸርነት። በሉ እስኪ ማነው? የእግዚአብሔር ቸርነት፣ ተነግሮ የማያልቀው ቸርነቱ። ቅዱስ ዳዊት እንዳለው ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ሲቀመሱት ተመልከቱ። ዓለም ይህንን ሁሉ ኃጢአት እየሰራ ይህንን ሁሉ በደል እየበደለ እግዚአብሔር ድረስ የሚሄድ እስከ ሰማያዊ መስኮት ድረስ ሄዶ የሚያንኳኳ የእግዚአብሔርን መንጦላይቱን የሚነካካ ኃጢአት እየሰራ ነገር ግን እግዚአብሔር ታግሶናል። ስሙ የተመሰገነ ይሁን። ቸርነቱ እየገደበው። ስለዚህ እሳት ከሃሊነቱ የእግዚአብሔር ይመሰክራል። ነገር ግን ሰማዕታት አለ ቅዱስ ያሬድ ደግሞ አጥፍኦ ኃይለ እሳት፣ የእሳቱን ከሃሊነት የእሳቱን ኃያልነት እነዛ በጾምና በጸሎት የደቀቁ የኛ አባቶች አጥፍተውታል ይላል። እና አርሴማ ሰማዕት የኃያላኑ ፊት ቆመው የኃያላኑ ፊት ሳያንበረክካቸው አሸንፈዋል ይላል። እግዚአብሔር የተመሰገነ ይሁን። እነዛ መናኛዎች በትህርምት በጾም በጸሎት ሰውነታቸው የከሳ ይገርማችኋል። አግናጥዮስን ምን መሰላችሁ ያደረጉት? አግናጥዮስ ፍጹም መናኝ ነው። መናኝ እንደ ቅዱስ ጳውሎስ ጥሪት በልቶ ጥቂት ተጎንጭቶ የሚኖር፣ በመጠን የሚያድር፣ ለሰማዕትነት ለመልካም ስራ የሚፋጠን፣ ለወንጌል አገልግሎት ለእግዚአብሔር መንግስት የሚቀና የሚሮጥ፣ ለመብላት ጊዜ የሌላቸው ናቸው የኛ አባቶቻችን። ነገር ግን እነ ኔሮን በሰረገላቸው ላይ ተቀምጠው በአንድ እጃቸው ውስኪ በአንድ እጃቸው ወይን፣ ባሪያዎቻቸው ወይንም ደንገጥሮቻቸው ደግሞ በዘመንኛው ቋንቋ ነው። ባሪያ የሚባል በሰው ዘንድ የለም። ግን በዘመኑ ቋንቋ አገልጋዮቻቸው እየቆረጡ በአፋቸው እያጎረሷቸው ያንን እየተጎነጩ ትርኢት ይመለከቱ ነበር። ትርኢት እየሰማችሁ ነው ወገኖቼ? ትርኢት ያዩ ነበር። ትርኢታቸው ምን እንደሆነ ታውቃላችሁ? በደንብ የደለቡ አንበሶች፣ የጠገቡ አንበሶች ይመጡና እና አግናጥዮስ ጋር እንዲታገሉ ያደርጓቸዋል። በጾም የደከመ ገላ አንበሳ እንኳን አይደለም በጾም የደከመ ገላን ቀርቶ እንደው አሜሪካን ሀገር እንዳሉት እንደው ጡንቸኛ እንኳን ቢቀርብለት እኮ ቀላል እኮ ነው ለአንድ አንበሳ። አንድ አንበሳ እኮ በደቂቃ ውስጥ የ100 ሰው ሕይወት ማጥፋት ይችላል። ይሄን ታውቃላችሁ? ይችን እየመታ ይቺ የኛ ሰውነታችን እንደ ማንቆርቆሪያ ክዳን አላት ይላሉ። ክዳን አላት ይችን እየመታ እያወለቀ በደቂቃ ውስጥ አጋድሞ መሄድ ይችላል። ነገር ግን እንዳያጋድመን እግዚአብሔር እዛ አንበሳውን አካስሮ ይዞልን ነው እንጂ ከወጣ ማንም የሚያሰርፈው ነገር የለም። ለነዚህ በጾም ለገረጣ ሰውነታቸው፣ በስግደት ላለቀ ገላቸው የታዘዙላቸው አንበሶች ናቸው። አንበሳው አግናጦስን ብድግ አድርጎ ወደ ላይ ሲመታው ኔሮን ወይንም ነገስታቱ ይስቃሉ፣ ከትከት ከትከት እያሉ። አርሴማ ጋር እንምጣ። ቅድስት አርሴማ በዘመነ ዲዮቅልጥያኖስ ነበረች። በዘመነ ሰማዕታት ዲዮቅልጥያኖስ እና መክስሚያኖስ ሮምን ለሁለት ተካፍለው ይገዙ ነበር። እግዚአብሔር የለሾች ቆስጠንጢኖስ መጥቶ አብያተ ጣዖታት ይትዐጸዋ ወአብያተ ክርስቲያናት ይትረኀዋ ብሎ አዋጅን በአዋጅ እስኪሽር ድረስ አብያተ ክርስቲያናት ተዘግተው አብያተ ጣዖታት ተከፍተው በምድር ላይ እግዚአብሔር የለም በሚሉ ሰዎች አስረሽ ምችው የነበረበት የነገሰበት ዘመን ነው። ዘመነ ደም፣ ዘመነ ሰማዕታት፣ ደም እንደ ጎርፍ የፈሰሰበት። እኔ የቤተ ክርስቲያን ታሪክ የሚገርማችሁ ዛሬ ትልልቅ ሰዎች እያጠኑት ነው። አንድ የሕግ ምሁር እኔ ትምህርት ቤት እያለሁ ፕሮፌሰር ሊዮ የሚባል አንድ የሕግ ምሁር ትልቅ ምሁር ነው። አሁን እኛ የቤተ ክርስቲያን ታሪክ እኛ ብቻ ቤተክርስቲያን የምንናገረው ነው የሚመስል አይደለም ነው አይደለም። አሁን ዘመነ ሰማዕታት ስንል በቃ የእኛ ቤተክርስቲያን አባቶች እንደ የተረኩት ነው ይመስላል። ይሄ ፕሮፌሰር ሊዮ የሚባለው ስለ punishment፣ ስለዚህ ስለ ቅጣት ሲያስተምር በጥንት ዘመን ሰዎች እንዴት እንደሚቀጡ በተለይ በነ ዲዮቅልጥያኖስ ዲዮቅልቲን ዘመን እንዴት አድርገው ይቀጧቸው እንደነበር ከአናብስት ጋር እያታገሉ እሳት ውስጥ እያስገቡ በመንኮራኩር ውስጥ እየፈጩ ይቀጧቸው እንደነበርና በዛ ዘመን የፈሰሰው ደም ይላል ይሄ ሊቅ፣ የሕግ ሊቅ ነው። ይህ ሰውዬ በዛ ዘመን የፈሰሰው ደም እስከ ዛሬ ድረስ በምድራችን ላይ የፈሰሱት ደሞች ተጠራቅመው አያህሉትም ይላል። የሰማችሁ ይሆን እናንተ? ስለ ክርስቶስ መንግስት እኮ ነው። ስመ እግዚአብሔርን መጥራት ወንጀል ሆኖ ክርስቶስን ማምለክ ወንጀል በነበረበት ዘመን እኮ ነው ዲዮቅልጥያኖስ። ዛሬ ክርስቶስን መጥራት በተፈቀደልን ዘመን እኮ ማንጠራው ክርስቶስን ባልተፈቀደበት ዘመን እየጠሩ ነው አንገታቸውን ለስለት ሰውነታቸውን ለእሳት የሰጡት። ይቺ ቅድስት አርሴማ የምትባል ታናሽ አርሜናዊት፣ አርሜኒያ ልክ እንደ አንጾኪያ አንዷ የኢትዮጵያ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አርሜኒያዊት ናት። ሕፃን ናት። ደም ግባቷ፣ ቆንጅናዋ፣ የደሟ ጥራት፣ የመልኳ ውበት አቻም አይገኝላት። እኛ ቤት ስለ መልካችን መቼም አውርተውልን እኮ ጥግብ አንልም አይደለም? ቆንጆ ነሽ አቤት ሴቶቹማ እናቴ እንደ የሌላትን ሁሉ አፍንጫ አቤት አፍንጫሽ ስንደዶ ነው ስትባል ደስ ይላታል። ጉርድ ያለችዋን እኮ ነው። ጸጉሯ በስንት መከራ እንደው ሰው ተሰብስቦ በፊሽካ የሚሰበሰበውን ጸጉሯ አቤት እንደው ጸጉረሽ እንደው እንዴት ያምራል ስትባል ደስ የሚላት እኮ የከሔዋን የተወረሰ ጠባይ ይመስለኛል። በውዳሴ ከንቱ ልባችን ፈልቀቅ ይላል ስለ ቁንጅናችን። ቶሎ ቶሎ ይሄ ደግሞ የእኛ ደግሞ የሴቶቻችን አለቃ አለ። ልክ የሳይንሶቹ አለቃ ላብራቶሪ እንደሆነ የሴቶቹ ደግሞ አለቃ አለ። ማን ነው ይሄ? ባሊ ባሊ በሚያክል ቦርሳ ውስጥ የማይጠፋው ምንድን ነው? ባሊ ባሊ በሚያክል ቦርሳችን ውስጥ አሁን እኮ ቦርሳችን ቢታይ ባሊ ባሊ ያክላል። Chapstick ኡ፣ lipstick ኡ ምናምን ደግሞ የትልቁ ነገር አለ። ደግሞ ማነው አለቃው? መስታወት። መስታወት አለቃው። እሳቸው ከሌሉማ እንዴት ይሆናል? አይሆንም። በየመንገዱ ሲቀመጡ ሲነሱም እሷን እያዩ ምን ዋጋ አለው ታዲያ? የፈለገ ብናምር የፈለገ ብንቆነጅ በእድሜ መሸብሸቡ አይቀርም። አቤት የእግዚአብሔር ስራ እኮ ይገርማል። አውጡና ቀይሩልኝ የማይባለው ቆዳ ይመጣና ሸብሸብ ይልና እንደው ወይ እንደው ሄደን እንኳን አውልቁልን እንደው እባክህ አይባል እንደ ልብስ እንግዲህ አይደለም እንዴ? ቆንጅናው ይጠፋል፣ ደም ግባቱ ያልፋል። የዚህ ዓለም ነገር ሁሉ ከንቱ ነው፣ ከንቱ። እስመ ኩሉ ኃላፊ ውእቱ፣ ሁሉ ኃላፊ ሁሉ ጠፊ ነው። እናቶቻችን አሁን ተናገሩ ቢባሉ ይናገራሉ። ዛሬ ንቀው ጥለውታል። አንዳንዶች ያልጣሉትም አሉ። ለነገሩ እንደው ያቺ ነጫጯን ነገር እንደው ሽት እያደረጉ እያጠፋፉ እየተቀመጡም አሉ። ግን እውነተኞቹ እናቶቻችን አላጠፉትም። ቁጭ አድርገው ቢናገሩ ቢነግሩ የወጣትነታችን ዘመን ይባላል እኮ አይደል? አቤት ትናንትና። ታዲያ ትናንትና ዛሬ አይሆንም። እግዚአብሔር ለሁላችን ልቦና ይስጠን። ለዛሬ በእርግና ለእናቶቻችን የሰጠውን ማስተዋል ለእኛ ለወጣቶች ያድለን እግዚአብሔር። ይሄ ኃላፊ እንደሆነ ጠፊ እንደሆነ እስኪደርስብን እኮ መጠበቅ የለበትም። ኤድስ ስለመኖሩ እኮ ኤድስ እስክንያዝ መጠበቅ እኮ የለበትም። አሁን እኮ እኛ ችግራችን ኤድስ አለ ያለ ወጣቱ ከ4 ሰዓት በኋላ ሁሉ እኮ የለም ይባል ነበር እኮ ኢትዮጵያ ውስጥ አለ። ማታ ከ4 ሰዓት በኋላ መብራት ከጠፋ በኋላ ኤድስ የለም እየተባለ ሁሉ እኮ ይቀለድ ነበር። እየወሰደ ሲያንቀው እንዴ እስክንያዝ መሆን የለበትም። ሞትም መኖሩን እስክንሞት አይደለም፣ ከመሞታችን በፊት መጠንቀቅ ያስፈልጋል። ሞት አለ።
ቅድም በተነበበው ወንጌል ላይ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ተቀመጡ፣ እስመ ኢተአምር ጊዜ ይመጽእ ባለቤት ሞት፣ ሞት መቼ እንደሚመጣ አይታወቅምና ነው የሚለውና ቅድስት አርሴማ እጅግ ቆንጆ ያማረች፣ ደምግባቷ ያማረ፣ የደሟ ጥራት የመልኳ ውበት አቻ የማይገኝላት ነበረች። ስለዚህ ዲዮቅልጥያኖስ ስለ ዝናዋ ሰማ። ጠቅለል አድርገው ስለ ዝናዋ ሰማ፣ እንዲች አይነት ቆንጆ አለች ተብሎ። ስለዚህ በእሱ ግዛት ውስጥ በምስራቅ ሮም ባሉ ግዛት ውስጥ ሁሉ ስዕሏን አስቦ ፊቷን ቁጭ አድርጎ ማስፈለግ ጀመረ። ስለዚህ በአንደኛው ሀገር ግዛት ውስጥ ተገኘ። እንግዲህ ከንጉሱ ደግሞ ትናንሽ ቄሳሮች አሉ አይደል? በየሀገሩ ትንንሽ ቄሳሮች፣ የወረዳ አስተዳዳሪዎች የሚባሉ። ስለዚህ አርጣድስ በሚባል በአንደኛው ሀገረ ገዢ ውስጥ ተገኘች። አርጣድስ ልክ አርሴማን ሲያገኛት አምጣልኛ ነው፣ ዲዮቅልጥያኖስ ነው ንጉሱ የበላይ አለቃው። ነገር ግን ሲያያት እሱ ራሱ በእሷ በፍቅረ አርሴማ ተነድፈ ይላል። ልቡ ተነደፈ፣ እሱ ራሱ ተንበረከከ። አሳልፎ ከመስጠት ይልቅ እዛው ለራሱ፣ ምክንያቱም እጅግ ውብ ስለነበረች ማለት ነው፣ ቆንጆ ስለነበረ እዛው ለራሱ። አቤት እንዲህ አይነት የቁራ መልእክተኛ እኮ አለ አይደል? አምጣ ሲለው ንጉሱ ለራሱ የሚያስቀር ማለት ነው። ግብር ሰብስቡ ሲባል ራሳቸው ኪሱ ሰብስበው የሚያስቀሩ ባለስልጣናት አሉ አይደል? ሳያደርሱ የሚያስቀሩ፣ ሳያደርስ ለራሱ። እና እሷ ከ78 እናቶች ጋር እንዲደብቋት እህል ሳትበላ ውሃ ሳትጠጣ ተደብቃ ነበረ። አጋታ የምትባል እናት ሰብሳቢነት ይኖሩ ነበረ። እና ወደ አርጣድስ ተገኝታ ስትመጣ ለአጋታ ለእናቷ ለመንፈሳዊት እናቷ እንዲህ አላት፣ ይችን ሴት የንጉሥ ሙሽራ እንድትሆን ንገሪያት። ምን አለች? የማን ሙሽራ ንገሩኝ፣ የማን ሙሽራ? ለማን ሙሽርነት ነው እየታጨች ያለችው? እንዴ ዛሬ እኮ ደላላ ፈልገው እኮ የባለስልጣናት እኮ እንደ ውሽማ ውሽማ ውሻማ ነበር የሚባለው መሆን እኮ የሚፈልጉ ሰዎች እኮ አሉ አይደለም? ደላላ ፈልገው ገንዘብ ከፍለው ወጥተው ወርደው፣ ይቺ ሴት ደግሞ ሰው ተፈልጎላት ተፈልጋ ተገኘች። ከጠፋችበት ከተገኘች በኋላ እባክሽ ንገሪያት ለንጉሥ ሙሽርነት ታጭታለች። ይቺ እናት ሄዳ በጆሮዋ የነገረቻት ሰውዬው የነገራትን አይደለም። እሷ ሄዳ አንቺ የዚህ ምድር ንጉሥ ሙሽራ ሳትሆኚ የሰማያዊው የኢየሱስ ክርስቶስ ሙሽራ ነሽ። ስለዚህ ጽንዒ። ቅድም ልጆቿ ጽንዒ ሲሉ ሰምታችኋል አይደለም? አርሴማ ጽኒ፣ ታገሺ፣ እንዳያሸንፍሽ፣ እንዳያንበረክክሽ የዚህ ዓለም ጣዕሙ፣ የዚህ ዓለም ምቾቱ፣ የዚህ ዓለም ፍላጎቱ፣ የነገስታቱ ልብስ ልብሰ መንግስት፣ የነገስታቱ አዳራሽ ሰቀላ እንዳያሸንፍሽ አንቺ የማን ሙሽራ ነሽ አለቻት። እስኪ ንገሩኝ እባካችሁ፣ የማን ሙሽራ ነሽ አለቻት? የኢየሱስ ክርስቶስ ሙሽራ ነሽ አለቻት። አባቶቻችን ስለ ክርስቶስ መንግስት ደማቸውን አፍስሰዋል። ስለዚህ ደምሽ ይፈሳል እንጂ አንቺ የሰማያዊ ክርስቶስ ሙሽራ ነሽና እባክሽ በርቺ። ልክ ቅዱስ ቂርቆስ ሕፃን የ3 ዓመቱ ቂርቆስ እናቱ ጀርባ ላይ ተቀምጦ እየነካ ጥብዒ እም ንፈጽም ገድለነ ወስምዐነ ከመ ንርአይ ገጾ ለአምላክነ፣ እናቴ ወይ እናቴ ወይ በርቺ በርቺ አለቻት። እናቲቱ ለሱ ብላ ነው የፈራችው። እሳቱ ሲነድ እሳቱ ወተለዓለ መጠነ 40 ወተስዓ በእመት 49 ክንድ የተወረወረው እሳት ስታይ እናቲቱ አዘነችለት። ልጄ የ3 ዓመቱ ሕፃን አባ እማ ማለት የማይችለው ሕፃን በዚህ እሳት ሊበላ ነው ብላ አዘነችለት። ስለዚህ ሆዷ ተሸበረ አንጌቤናይቷ ኢየሉጣ። እሱ ግን ምን አለ ከላይ ተቀምጦ? እናት ወይ በርቺ ከመ ንርአይ ገጾ ለአምላክነ፣ እኛ የሰማያዊ የክርስቶስ ሙሽሮች ነን፣ የአምላካችንን ፊት እንድናይ እባክሽን በርቺ አላት። እንደሚያበረታ ልጆች ይስጠን እስቲ እባካችሁ። አይዞሽ የዚህ ዓለም ጣዕም የዚህ ዓለም ኃላፊው ነገር እባክሽን እባክሽን የሚለን ልጆች ይስጠን እስቲ። ዓለም ዓለምን የሚያይ አይደለም፣ ወደ ዓለም የሚያስከጅል የሚከጅል ብቻ አይደለም። ኧረ እባክህ ይህ ዓለም እኮ ያልፋል፣ ይህ ዓለም እኮ ይጠፋል የሚልም ልጅ እግዚአብሔር ይስጠንና ያው ላይ ሆኖ ከላይዋ ላይ ተቀምጦ ጥብዒ ከእም ይላታል ከመ ንርአይ ገጾ ለአምላክነ፣ የአምላካችንን ፊቱን እንድናየው ለሁላችንም ይህንን ያድለን እግዚአብሔር ሆነ ፊቱን እንድናይ ይህ ሁሉ ልፋታችን ይህ ሁሉ ድካማችን ከንቱ እንዳይቀርብን ከተለያየ ቦታ መጥተናል፣ ተሰብስበናል የሰማዕቷን በረከት ለማግኘት አይደለም እንዴ? መጨረሻ ይቺ ሰማዕት ዲዮቅልጥያኖስ ፊት ቀርባ በጡቷና በጡቷ መካከል ጦር ገብቶ እንዲህ እስኪያንጠለጥሏት ድረስ ታገሰች ይላል። ወተዐገሡ ሞተ መሪረ። አዎ ጡቷና ጡቷ መካከል እግዚአብሔር ያሳያቸው አንዲት ታናሽ ብላቴና ጦር ገብቶ እንዳይገድሏት ወዲያው እኮ አንገቷን ቆርጦ ቢገድሏት ምናምን እንድትሰቃይ። አልዓዛርን ጥንት አንጢያኮስ የሚባለው ቶሎ እንዳይሞት ማለት ነው። አልዓዛር የሚባል ካህን፣ የእግዚአብሔር ካህን ቶሎ እንዳይሞት ምንድን ነው ያደረገው? ሰውነቱን በሰም አስጠምጥሞ ጭንቅላቱ ላይ የጋለ ብረት ምጣድ አድርጎ እየተንጨረጨረ እንዲያልቅ ነው ያደረገው። ምን አለ እኮ መግደል እኮ አንዴ መግደል እኮ አለ አይደለም እንዴ? በሽጉጥ ገድሎ እኮ ተኩሶ ወይም በመሳሪያ ወይንም ደግሞ በሳንጃ ወይንም በሰይፍ አንገት እኮ ቀንጥሶ መግደልም እኮ ግልግል ነው። እንዲያምን ቀስ እያለ ያምናል ብለው ብረት ምጣድ እንዳከምባሮ በላዩ ላይ ደፍቶበት እየተንጨረጨረ አልቋል አልዓዛር። አርሴማንም እንደዛ ነው። ሰውነቷ ውስጥ ይህንን አስገብቶ እመኚ አታኝ አትመኝ፣ ነገር ግን እስከ መጨረሻው ታገሰች ይላል። የእነሱን የአባቶቻችን ትዕግስት ለእኛም ያድለን። ይህ ዓለም ምንድን ነው ያልነው? ያልፋል አይደለም? የዚህ ዓለም ጣዕም ማለቂያ የለውም። ግን እባካችሁ እግዚአብሔር ጋር ከሆንን ችግር የለም፣ ሁሉ ነገር አለ። ዓለም ጋር ሆነን ከሚደላ እግዚአብሔር ጋር ሆነን ቢጎረብጠን ይሻላል። ዓለም ጋር ሆነን ከምናገኝ እግዚአብሔር ጋር ሆነን ብንድኸይ ይሻላል። እግዚአብሔር ጋር ሁሉ ስላለ ሰው እኮ ስለሰበሰበ እኮ ሀብት አለው ማለት እኮ አይቻልም። የተከመረውን የሚበትን እኮ እግዚአብሔር አለው እኮ። የሰበሰበውን ሳይበላ እኮ ነው ዓለም እየሞተ ያለው እኮ የሰበሰበውን ሳይበላ። ስለዚህ ሳንበላ መሞት አለ። ስለዚህ እግዚአብሔር ጋር ሆነን ታዲያ ደስ ብሎን ብንሞት አይሻልም እንዴ እናንተ? ዓለም ማለፉ አይቀርም እንዴ? እምነት ያላችሁ ሰዎች እኮ ይሄንን አድርገውታል። እኔ እግዚአብሔር ጋር ልሙት፣ እግዚአብሔር ጋር ሆኜ ልታመም ብለው እስከ መጨረሻው ጸንተው ግን እግዚአብሔር በስጋም በነፍስም ያከበራቸው ሰዎች አሉ። አንድ ታሪክ ልንገርና ላብቃ። ሰውየው በጣም ሃይማኖት አለው፣ ጥሩ ሃይማኖት፣ እንደነ ቅድስት አርሴማ ጥሩ ሃይማኖት እና ምነው አንተ እንደው ሰው ወጣ ብሎ እንዲህ አድርጎ እንዲህ አድርጎ ይከብራል። ለምንድን ነው አንተ በላይ ላይ ልብስህ የነጠበ የሳንቲም ድቃቂ የጨርቅ እላቂ የሌለ ሲሉት፣ ግድ የለም እግዚአብሔር የጎደለውን ይሞላል፣ እግዚአብሔር የጎረበጠውን ያስተካክላል፣ የተጣመመውን ያቃናል እያለ ሲናገር ቆየ። ግን አንድ ቀን አንድ ችግር ገጠመው። እየሰማችሁኝ ነው? አንድ ቀን ችግር ገጠመው እና ቤተክርስቲያን መጣ። ጌታ ሆይ አለ፣ እኔ አሁን ቸግሮኛል። እስከ ዛሬ አንተን ተስፋ አድርጌ ኖሬ ጥሩ ሃይማኖት አለኝ፣ መኖርህን አልሞትህን አምናለሁ፣ መሰከራለሁ። አሁን ግን ችግር ገጥሞኛልና 1000 ብር እፈልጋለሁ አለ። እየሰማችሁ ነው? አሁን ላይ እግዚአብሔር 1000 ብር ብዙ ሆኖ ነው። የእኛም ልመና እኮ እንደዚህ አይነት እኮ ነው። እራት ላይ አሹቅ እንደሚሰጥ፣ እራት ላይ ደራጎት እንደሚሰጥ የዚህ ዓለም ሀብት እንደዚህ ደራጎት ነው። እራታችን ክርስቶስን እራታችን እግዚአብሔርን ከያዝን የዚህ ዓለም ሀብት ንብረት ደራጎት ነው። እሺ ወገኖቻችን፣ አዎ ደራጎት ነው። እና ይህ ሰውዬ 1000 ብር ነው፣ 1000 ብር እና ምን አለ እንዲህ ብሎ ጠየቀ ደግሞ፣ ጌታ ሆይ እንደው ከ1000 ብር ላይ 10 ሳንቲም እንኳን ብታነሳ አንተ ለቃል የታመነ የለመኑን የማትነሳ የነገሩን የማትረሳ ነህና 10 ሳንቲም ብታጎድል 999 ብር ከ90 ሳንቲም ብትሰጠኝ አልቀበልህም አለ። ይህ እንዴት አይነት ደፋር ሰው ነው ደግሞ! ባስ አደረገ፣ ጨመር አደረገ አይደለ? 1000 ብር አለ፣ ግን ቅንጣት ታክል እንዳትነካብኝ እና እየመጣ ይለምናል፣ እየመጣ ይለምናል። ደጅ ይጸናል፣ ደጅ ይጸናል። እንደኛ እንደ ዘመኑ ሰው ለከፍ አድርጎ አይደለም፣ በደንብ ደጅ ጸና። እና አንድ ቀን ጮክ ብሎ ሲሰማ አንድ ባለጸጋ ሰማ፣ አንድ ሀብታም፣ ይሄ ሰውዬ ምን ይላል? አሁን እውነት 999 ብር ቢሰጠው አሁን ላይወስድ ነው ማለት ነው አለና 999 ብር ቆጠረና እሱ ሩቆ ውጭ አደረገለት። ሰውየው ጸልዮ ሲጨርስ ሊቀመጥ ምዕራፈ ቅዱሳን ሊያደርግ ሲል ብር አገኘ። ስንት? ዘስንት? 99። አላ ቃል ኪዳኑን እንዳትረሱ 10 ሳንቲም አይደል ብትጎድል አልቀበልም ብሎ ነበር። አላ እሱ አልቆጠረውም። ብድግ አደረገና ጌታዬ አምላኬ ሆይ የለመኑን ማትረሳ የነገሩን ማትረሳ አሁን በአሁን እዚሁ በዚሁ አደረግልኝ፣ አቤት ለአንተ ምን ይሳንሃል አለና ቆጠረው። ሲቆጥረው ስንት ነው? 900። አይ ጌታ ሆይ እንደ አንዱ እኔን ትልቁን ዛሬ የሰጠኝ አንዷንማ ነገ ትሞላታለህ አለና ኪሱ ከተተ። እንዴ ይሄን ትልቁን ዛሬ የሰጠኝ አንዷን ነገ ትሞላዋለህ፣ ምን ይሳንሃል? ይሄንን አምጥተሃል አለና ኪሱ። አሁን ወደ ቤቱ ሲሄድ ያ ባለጸጋ አንተ ብሬን አምጣ ይለዋል። የምን ብር? ብሬን አምጣ እንዴ አሁን እዚህ ያስቀመጥኩት እግዚአብሔር ቤት ለምኜ አልቅሼ ወጥቼ ወርጄ ያገኘሁትን እንዴት አምጣ ትለኛለህ አለው። ሄደና ፍርድ ቤት ከሰሰ። ፍርድ ቤት መጥሪያ ለዛ ለተከሳሹ 999 ብር በእምነት ማጉደል ተከሰሰና ወደ ፍርድ ቤት ፍርድ ቤት እንደ ነገሩ እንደ ዛሬ ማታ ያ ድሃ ሰው ብልህ ነው ሲሮጥ እዛ ሀብታም ቤት ሄደ። አንተ ባለጸጋ አለው። አቤት። ተመልከተኝ፣ ልብሴን ይኸው የሳንቲም ድቃቂ የጨርቅ እላቂ የሌለኝ ምስኪን ድሃ ተመልከተኝ እስቲ አለው። እና አንተ ሀብታም ነህ፣ ባለጸጋ ነህ፣ ከእንደኔ አይነት የሳንቲም ድቃቂ የጨርቅ እላቂ ከሌለው ሰው ጋር ተከሰ ፍርድ ቤት ስትቆም እንዴ ጓደኞች ምን ይሉሃል? ምን ይሉኛል? እንዴ ከእንዲህ አይነት ሰው ጋር እንዴ የተካሰሰ ይሉሃል አለው። ሀብታም ጉረኛ ነው መቼም አሜሪካ ሀብታም ስለሌለ ብዬ ነው እንደ ልብ የምናገረው። ሀብታም ጉረኛ ነውና እና ምን ይሻላል አለው። ባይሆን እንደው ከፍርድ ቤት መልስ መልስልህ እንደው አንድ ልብስና አንድ ሱሪ ስጠኝ አለው። በራት ስጡት አለ ሀብታም ጉረኛ። አሁን ያ ድሃ የሰውየውን ማንነት ሲያየው ቀላል ነው፣ ደካማ ነው። ስለዚህ ሌላ ነገር አስከተለ። አንተ ባለጸጋ አለው። አቤት። አንተ በደንገጦች ተከበህ በሰረገላ ተጭነህ ፈጥነህ ወደ ፍርድ ቤት ትመጣለህ። እኔ ደግሞ ምስኪኑ ድሃ በእግሬ እየሮጥኩኝ ስኳትን አረፍዳለሁ። ሳረፍድ ድሆቹ እንዴ በእግሩ ከሚሄድ ጋር ነው እንዴ የተካሰሰው ይለዋል። ታዲያ ምን ይሻላል? ከአንዲት በቅሎ እንደው ከነሰጋሯ ስጠኝና መልስልሃለሁ አሉ። ሀብታሙ ጉረኛው ሰጠውና በማግስቱ ፍርድ ቤት ችሎት ዳኛ ከሳሽ አስረዳ ተባለ። ማስረዳት ጀመረ። ይሄው 999 ብር ቤተክርስቲያን ላይ አስቀምጬ ወሰደብኝ። ተከሳሽ አለ። አረ ጌታዬ እኔ እግዚአብሔር ነው የሰጠኝ። ማን የሰጠኝ አለ? ንገሩኝ፣ ማን የሰጠኝ አለ? እግዚአብሔር ነው የሰጠኝ፣ እሱ ነው ያደረገልኝ። አረ ይሄ ሰውዬ ፍርድ ቤት ጤነኛ አይመስለኝም አለ ተከሳሹ። ይሄ ሰውዬ እግዚአብሔር የሰጠኝን ብር የኔ ነው ያለ፣ ነገ ደግሞ ቆየት ብሎ የለበስኩትን ልብስ የኔ ነው ይላል አለ። እንዴ ታዲያ የማን ነው ሰውዬው? ያንተ ታዲያ የማን ነው ይሄ ልብስ? አላውቀውም፣ በሽተኛ ነው ያመዋል። ስለዚህ appeal of pity ይባላል። በላንተ እውነትም ያማል፣ እንዴት የሰው ገንዘብ የሰው ልብስ አምጣ ትላለህ ብሎ ሰውየውን በነጻ አሰናበተው። ሞላለት አልሞላለትም? አንዷን ተሞላች አይደለም? የዚህ ዓለም እንኩቶ እንደዚህ ነው የሚታደለው። የእግዚአብሔርን መንግስትና ሃይማኖታችንን እናጽና። የሰማዕታቱ በረከት ረድኤት ከሁላችን ጋር ይሁን። አሜን።
ኢትዮጵያ ናት እርሻት ድንግል ማርያም ተስፋዋ ነሽና እስከ ዘላለም። ኢትዮጵያ ናት እርሻት ድንግል ማርያም ተስፋዋ ነሽና እስከ ዘላለም። ከመከራ ሁሉ ከሚመጣ ጥፋት ማርያም እመቤቴ ኢትዮጵያን አድኛት። በሥጋም በነፍስም ከሚመጣ ድቀት ሕዝቦቿን ታደጊ ቅድስት